ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቲው ታዳሚዎች እንደምን አላችሁ? ሁላችሁም በያላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። አገራችን ኢትዮጵያን ሰላም ያድርግልን። ለዛሬ በቻናል ይዤላችሁ የመጣሁት ወደ high school ሁለተኛ ደረጃና መሰናዶ ትምህርት ቤት ጎራ በማለት የ high school ሁለተኛ ደረጃና መሰናዶ ርዕሰ መምህር የሆኑትን አቶ በለገን ያገኘሁ ሲሆን፣ ይህም ወደ ስድስት ነጥቦችን በማንሳት የትምህርት ቤቱን ያሉትን እንቅስቃሴዎች ይዤላችሁ መጥቻለሁ። አንደኛ፣ የ2015 ትምህርት ምዝገባ ምን ይመስላል? ሁለተኛ፣ የምዝገባ ሂደቱ ምን እንደሚመስል፣ ሶስተኛ፣ የ2014 ተማሪዎች ያለፉና የወደቁ ተማሪዎች ምን ይመስላል የሚለውን ይዤላችሁ መጥቻለሁ። እንዲሁም በአራተኛ ደረጃ የ2014 የስራ እንቅስቃሴ ምን እንደሚመስል፣ አምስተኛ፣ የ2014 የ12ኛ ክፍል ፈተና መቼ ይሰጣል? በስተመጨረሻም በስድስተኛ ደረጃ ያቀረብኩላቸው ጥያቄ በትምህርት ቤቱ ያሉ መሰረታዊ ችግሮች ምን ምን ናቸው? እንቅስቃሴውስ ምን ይመስላል? ትምህርት ቤቶች ይህን እንቅስቃሴዎችንስ ለመቅረፍ ምን እያደረገ ይገኛል? ምን ችግሮች አሉበት የሚለውን እንዲሁም አብረን ቆይታ እናደርጋለን። መልካም ቆይታ። ሁላችሁም like፣ share፣ comment፣ subscribe በማድረግ ይህ ቪዲዮ ለተለያዩ ሰዎች እንዲደርስና ለተለያዩ ድርጅቶች እንዲደርስ። High school ሁለተኛ ደረጃ እና መሰናዶ እዚህ ያልተማረ አይገኝም። ሁላችንም ተምረንበታል። ብዙ እውቀቶችን፣ ብዙ ስነ ምግባሮችን ገብይተንበታል። ስለዚህ ትምህርት ቤት ወደ ተሻለ ደረጃ እንዲያድግና እንዲንቀሳቀስ የተለያዩ ድርጅቶች፣ የተለያዩ ተቋማቶች ይህን ቪዲዮ የምታይ ሁሉ ትምህርት ቤቱን መሰረታዊ ችግሮች ምን ምን ናቸው የሚለውን በስተመጨረሻ እናቀርብላችኋለን ማለት ነው። እንግዲህ ጥያቄ አቅርቤ ያለው በእነዚህ ዙሪያ ማብራሪያ ይሰጡኛል። መልካም ቆይታ። የምችሉትን ድጋፍ እንድታደርጉ ስልክ ቁጥር በስተመጨረሻ አስቀምጥላችኋለሁኝ።
እሺ፣ ስሜ በለጠ ንጉስ እባላለሁ። የደጎል ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ያው እንትን ባልከው ላይ ሊባቸዋል።
እነሱ በአምስት እንትኖች ላይ።
ያው እንግዲህ ትምህርት ሲባል የአንድ ሀገር የእድገት እና የስልጣኔ መሰረት እንደሆነ ይታወቃል። በተለይ ለሀገራችን ሁለንተናዊ እድገት እና እጅግ አስፈላጊ መሰረታዊ ነው። በተለይ ለኢኮኖሚ፣ ለማህበራዊ፣ ለፖለቲካ እድገት ቁልፍ መሳሪያ ነው። የሰው ልጅ የኑሮ መሰረት፣ በተለይ ህይወቱን ለመቀየር፣ የሰው ልጅ ህይወቱን ለመቀየር መሰረታዊ መሳሪያ ብለን የምንወስደው ነው እና በተጨማሪም የዜጎችን የባህሪ ለውጥ ለማምጣት ትምህርት አስፈላጊ ነው። የዜጎች የባህሪ ለውጥ አመጣ የሚባለው አንድ ሰው፣ በተለይ አንድ ዜጋ ሙያ በመኖር ብቻ ተጠቃሚ ነው ተብሎ አይወሰድም። ምክንያቱም የሙያው ስነ ምግባር በአገልጋይና በተገልጋይ መካከል ተገቢ የሆነ ግንኙነት ሲኖር ነው። አንድ ሰው ሙያው ኖሮት ያንን ሙያ በወሰደው ትምህርት ልክ ማህበረሰቡ ማገልገል የማይችል ከሆነ በስነ ምግባሩ የታነጸ ዜጋ አፈራን ማለት አንችልም። ስለዚህ በአጠቃላይ የትምህርት ዋና ዓላማው የሰው ልጅ ስብዕና መቅረጽ ነው እና ከዚህ ጋር ተያይዞ እንደ ትምህርት ቤታችንም በርካታ ስራዎችን በተለይ ከ2013 ዓመተ ምህረት፣ I mean 14 ላይ እየሰራን ያለንበት ሂደት ነው ያለው እና ከዚህ ጋር ተያይዞ ምናልባት የ2014 ዓመተ ምህረት የትምህርት ቤታችን የስራ እንቅስቃሴ ምን ይመስላል የሚለው በርካታዎቹን ተግባራቶች ባልሄድባቸውም ውጤቱ ምን ይመስላል የሚለውን ብቻ ማንሳት እፈልጋለሁ። የመጀመሪያው ዘጠነኛ ክፍል ላይ ከ50 በታች 62 ተማሪ፣ ከ50 በላይ 1248 ተማሪዎች አምጥተዋል ማለት ነው። እኛ ክፍል ላይ ከ50 በታች 29 ተማሪዎች፣ ከ50 በላይ 492 ተማሪ፣ 11ኛ ክፍል ላይ ከ50 በታች 6፣ ከ50 በላይ 11ኛ ክፍል አለ አሁን ከ50 በላይ 585 ተማሪዎች ማለት ነው። 12ኛ ክፍል ላይ ከ50 በታች የለም፣ ከ50 በላይ 360 ተማሪዎች ማለት ነው። ይሄ ደግሞ በክፍል ውስጥ የመማር ማስተማር ሂደት በምዘና ሂዶ የመጣው ማለት ነው። በአጠቃላይ ከዘጠነኛ እስከ 12ኛ ክፍል ከ50 በታች 97 ተማሪዎች ውጤት አስመዝግበዋል። ከ50 በላይ 2685 ተማሪዎች ውጤት ያስመዘገቡበት ሂደት ነው ያለው።
አጠቃላይ እንደ ትምህርት ቤቱ ሰቃይ ተማሪዎች ስንት ውጤት አስመዝግበዋል?
በ2014 ለ2015 የተሻለ 500 እና ከዛ በላይ፣ በተለይ ከ600 በላይ የተሻለ ውጤት ያመጣሉ ተብሎ የያዝናቸውና ለይተን still እስካሁን ድረስ የ tutorial ፕሮግራም በማውጣት ልጆቹ ድጋፍ እየተደረጉ ነው ያሉት። 16 አካባቢ ልጆች በተለይ ከ600 በላይ ያመጣሉ ብለን ይገመታል።
ተብሎ ይገመታል።
በአጠቃላይ የተማሪ ቁጥሩም በበዛ ዓመት ፎርም የሞሉ 360 ተማሪዎች ናቸው። ወደ 2015 የምዝገባ ሂደት ስንሄድ አጠቃላይ 2014 ዓመተ ምህረት ወደ በየ grade level ኡ ወደ ቀጣይ ክፍል ደረጃ ያለፉ ተማሪዎች በስማቸው ለይተናል። ከተለዩ በኋላ እነዛ ልጆች ወደ ትምህርት ቤት በሚመጡበት ሰዓት ምንም አይነት የምዝገባ ሂደት ስህተት እንዳይፈጠር አምና ላይ ዘጠነኛ ክፍል ላይ የነበረ ተማሪ ወደ 10 አልፎ ከሆነ 10ኛ ክፍል ላይ ስሙ አለ። እዛች ላይ ቀበሌ፣ ጎጥ፣ የ TT number እንደዚህ የመሳሰሉትን መረጃዎች፣ የወላጅ ስም፣ የወላጅ ስልክ ቁጥር እነዛ በአግባቡ እየሞላ ምዝገባውን ተማሪ መምህራን እያከናወኑ ያሉት። ምዝገባው በወረዳ አጠቃላይ መድረክ ተካሂዶ ከ23 እስከ ጳጉሜ 5 ክልሉ የምዝገባ ፕሮግራም በ calendar ያወረደልን ስላለ በዛ አግባብ ከ23 እስከ ጳጉሜ 5 ድረስ ምዝገባው እንደሚካሄድ እና በአጠቃላይ ትምህርት እንደገና ደግሞ እንደ ሁለተኛ ደረጃ ትምህርት ቤት መስከረም 3 እንደሚጀመር ከባለድርሻ አካላት ጋር ተግባብተን ወደ ምዝገባ የገባንበት ሂደት ነው ያለው። አጠቃላይ የ2015 የስራ እንቅስቃሴ የምናደርገው የ2014 ዓመተ ምህረት የስራ እንቅስቃሴ ከተገመገመ በኋላ የ2015 ዝርዝር ተግባራት እቅድ ትውውቅ በማድረግ ወደ መደበኛ የመማር ማስተማር ሂደት እንቀጥላለን ማለት ነው።
ትምህርት መቼ ይጀመራል ተብሎ?
ትምህርት የ2015 ትምህርት የሚጀምረው በ3 መስከረም 3 2015 ነው እንደ ሁለተኛ ደረጃ ትምህርት ቤት ያሉት እነዚህ ናቸው።
ወደ መጨረሻ አለቁ ጥያቄዎች።
እኛ ክፍል የ2014 ፈተና ከመስከረም 30 በኋላ በተለይ ተማሪዎች በወሎ ዩኒቨርሲቲ እንደሚሰጥ ክልሉም በዞኑም ፈተናዎች ኤጀንሲ ስላሳወቀ ልጆቹ አሁን ላይ እየተማሩ tutorial እየተሰጡ ነው ያሉት። እነዚህ ልጆች ready ሆነው እንዲጠብቁና ከመስከረም 28 27 አካባቢ እንግዲህ ሀገሪቱ ከተረጋጋ ወደ ዩኒቨርሲቲ ሄደው እዛ እንደሚፈተኑ ወላጆችም ተማሪዎችም አካባቢው ማህበረሰብ በአግባቡ ስለሚያውቁ ለዛ ዝግጅት እያደረጉ እንደሆነ ያለበት ሂደት ነው ያለው።
እንደው ከዚህ ከ12ኛ ክፍል ፈተና ጋር ተያይዞ አሁን ድረስ ራሱ ፈተናው ወጥቷል እየተባለ በቴሌግራም በተለያየ በፌስቡክ ይለቀቃል እና ይህንን የሚያዩ ተማሪዎችም ሆነ ቤተሰቦች ምንድነው ማድረግ ያለባቸው? እነስ የተሳሳተ መረጃ ነው ወይስ ምንድነው የሚለውን ባለፈው የትምህርት ሚኒስተሩ ሰጥቷል። ግን እስኪ እንደ አንተ ደግሞ እንደ ትምህርት ቤት የምትለው ካለ።
ከአሁን በፊት እንግዲህ የ12ኛ ክፍል ፈተና ወጥቷል የሚል ትክክለኛ የሆነ መረጃ የለኝም። ነገር ግን የተለያዩ የውሸት የተለያዩ ፕሮፓጋንዳዎች ስለሚለቀቁ እነዛን ተማሪዎች እየሰሙ ሌላ ችግር ውስጥ እንዳይገቡና የራሳቸውን ብቻ ሰርተው የተሻለ ውጤት በማምጣት ወደ ዩኒቨርሲቲ የሚገቡበትን አቅም ፈጥረው እንዲሄዱ በተደጋጋሚ ምክር ለተማሪዎች እየተሰጠ ያለበት ሂደት ነው ያለው። ሁለተኛ ያንን ቢሆን ከዘጠነኛ ክፍል ጀምሮ ያሉ ይዘቶችን በየለሰኑ ተደራጅተው worksheet ኦች፣ ሌሎች ሌሎች ለተማሪዎች ይጠቅማሉ የምንላቸውን አጋዥ material ኦች በማደራጀት ለመምህራን በመስጠት ተማሪዎች ላይ ገብተው እንዲያነቡ በማድረግ የራሳቸውን የራሳቸው ብቻ እንዲሰሩ ምክር እየተሰጠና ድጋፍ እየተደረገ ያላቸው ያለ ስለሆነ ተማሪዎቹም ቢሆን እንደዚህ አይነት አሉባልታዎችን እየሰሙ ሌላ ችግር ውስጥ እንዳይገቡና ህይወታቸውን እንዳያበላሹ የራሳቸውን ጥንቃቄ አድርገው የራሳቸውን የራሳቸው ብቻ እንዲሰሩ መደረግ አለበት የሚል ሀሳብ ነው ያለኝ።
አንድ ማለት በ2014 የነበሩ ችግሮች እንዳሉ ሆነው በ2014ም ደግሞ የተሳኩ ብዙ እቅዶችም ይኖራሉ እና በ2015 የተሻለ ለመስራት አሁን ከስምንተኛ ክፍል ወደ ዘጠነኛ ክፍል ተሸጋግረው የመጡ አሉ፣ የወደቁም ተማሪዎች አሉ እና እነዛን የተሻለ ውጤት ለማምጣት ትምህርት ቤቱ ምን አስቧል? የተሻለ ለመስራት።
እውነት ነው። አሁን ምናልባት ከዘጠነኛ ከስምንተኛ ክፍል ወደ ዘጠነኛ ክፍል በርካታ ተማሪዎች ይመጣሉ። እንደ ትምህርት ቤቱም ዝቅተኛ የሆነ ውጤት ትምህርት ቤቱ የሚያስመዘግብ ዘጠነኛ ክፍል ላይ ነው። ያ ደግሞ ያለው ችግር ተማሪዎችን በደንብ ለይቶ እና የማብቃት ስራ ስለሚጠይቅ በ2015 እንደ ትምህርት ቤት ያቀድነው በየመጡበት ትምህርት ቤት ከመጡበት ትምህርት ቤት ምዝገባውን ስላካሄድን ለልጆቹ ቢያንስ ልጆቹ ምን ያህል ያውቀዋል፣ ምን ያህል ተገንዝበዋል የሚለው ከቀድሞ grade level even አንድ ወር or 15 ቀን ካስተማርነው በኋላ ተማሪዎችን የልየታ ፈተና ለሁሉም ለዘጠነኛ ክፍሎች ለሁሉም የተማሪ መለያ ፈተና በፕሮግራም በተደገፈ መልኩ እንሰጣለን። ከሰጠን በኋላ የተማሪዎቹን ውጤት በአግባቡ ተንትነን ደረጃቸውን ካስቀመጥን በኋላ ለመጡበት ትምህርት ቤት ጭምር የልጆቹ ያላቸው የቀድሞ ብቃታቸው ይህንን ይመስላል የሚለው ለሚመለከታቸው አካላት በሪፖርት እናሳውቃለን። ከዛ በኋላ ያንን የተማሪዎቹን ውጤት ደግሞ መሰረት በማድረግ ፕሮግራም አውጥተን የተቻለውን ያህል ድጋፍ እያደረግን ልጆቹን የማብቃት ስራ መስራት እንዳለብን ይዘናል። ዋናውም የትምህርት ስራ የተማሪዎችን ውጤት ማሻሻል፣ የተማሪዎችን የባህሪ ለውጥ እንዲያመጡ ማስቻል ስለሆነ ሌሎች የተለያዩ ስልቶችን በመጠቀም ወደ library እንዲገቡ፣ sheet ኦችን እንዲሰሩ፣ worksheet ኦችን የቀድሞ የተፈተኗቸውን ፈተናዎች፣ የቀድሞ ተማሪዎች የተፈተኗቸውን ፈተናዎች እነዛን print እያደረግን በአንድ ላይ እያደራጀን ለዩኒቨርሲቲ በማስቀመጥ ተማሪዎች አዘውትረው ትምህርት ቤት የሚመጡበትን አቅም በመፍጠር እንሰራለን የሚል እቅድ ይዘናል።
እንደው ማለት ትምህርት ቤቱ እንደ አጠቃላይ የተሻለ ስራዎችን ለመስራት ምን ምን ማቴሪያሎች ያስፈልጉታል? ይህን ቪዲዮ የሚያዩ በተለያየ ቦታ NGO ዎች በውጭ ሀገርም ያሉ ትምህርት ቤቱን ማገዝ መርዳት የሚፈልጉ ድርጅቶች እና ባለሀብቶች ይኖራሉ እና ለነዛ የምታስተላልፈው በስተመጨረሻ መልእክት ካለ?
በዋናነት እንደ እኛ ትምህርት ቤት ያሉ መሰረታዊ ችግሮች ብለን የለየናቸው የመጀመሪያው የመማሪያ ክፍል እጥረት ነው። የመማሪያ ክፍል እጥረት ለመቅረፍ ደግሞ ወረዳው ሁለት ብሎኮችን ከ2011 እና 10 አካባቢ ላይ ሁለት ብሎክ ሰርቶልናል። እነዛም ተጨምረው ግን 12 የመማሪያ ክፍል ቆርቆሮ በቆርቆሮች አሉ። እነዛን መቅረፍ ካልተቻለ በተባለው ልክ የመማር ማስተማሩ ሂደት ማከናወን ስለሚከብድ የክፍል ጥበቱን መቅረፍ፣ የህብረተሰብ ተሳትፎ ህብረተሰቡን በማወያየት አንድ ብሎክ ገንብተናል። Already አሁን መጨረሻ ደረጃ ላይ የደረሰው ኮርኒስ፣ ሊሾ እና የበረንዳ አካባቢ ያሉትን አርማታ አድርጎ ሊሾ አድርጎ በማስተካከል መስኮት እነዚህ ናቸው የቀሩት። እነዚህን ደግሞ ህብረተሰባችንን እያወያየን በህብረተሰብ ተሳትፎ የጀመርነው በዚህ ዓመት አጠናቀን ለመማር ማስተማር ሂደት እንድናውል እየሰራን ያለንበት ሂደት ነው ያለው። ይህም ሆኖ ግን የመማሪያ ክፍል እጥረቱን መቅረፍ አይቻልም። ምናልባት የበጎ አድራጎት ድርጅት፣ የአካባቢ ተወላጆች፣ መንግስት፣ ማህበረሰቡ ጭምር በጋራ በመሆን ቀጣይ ላይ የተሻለ ብሎክ ከመስራት አልፎ ground plus 2፣ ground plus 3 በመረባረብ የጋራ አድርጎ መስራት ካልተቻለ የተማሪ ቁጥሩ ከአመት አመት እየጨመረ የመጣበት ሂደት ነው ያለው። 3600 አካባቢ ተማሪ ነው ያለው በዛ ባለው 2014 ላይ። በዛ አመት 4000 እና ከዛ በላይ እንደሚሆን እቅዳችን ላይ የተቀመጠ ስላለ መቅረፍ የማይቻልበት ሂደት ነው ያለው። አንዱ እና አንገብጋቢ ችግር ይሄ ነው። ሁለተኛው አጥር ነው። ባለፈው የጀመርነው አለ። ህብረተሰባችንን አወያይተን ወደ 230 ሺህ ብር አካባቢ ሰብስበናል። እነዛን ቆርቆሮ በሲሚንቶ እና እነኛን ገዝተን ደረጃውን የጠበቀ አጥር በማጠር መምህራኖችን ፕሮጀክት ቀርጸው በትክክል ይህንን ማስኬድ እንዳለባቸው ስለተነጋገርን በዛ አመት የተወሰነ percent መቅረፍ እንችላለን የሚለውን ይዘናል። ሌላው እንግዲህ ውሃ የመቆራረጥ ሂደት ስላለ እነዛን በቋሚ ማስገባት እና ትክክለኛ ወጥ የሆነ ስራ እንዲሰራ ስል ይፈልጋል። በተለይ ቤተ ሙከራ ላይ እነዚህ አካባቢዎች ላይ ውሃ አስፈላጊ ስለሆነ እነዚህ የሚቆራረጡ ውሃ ብዙ ጊዜ ስለማይመጡ ብልሽት ስላለ እነሱን የድሮ installation ስለሆነ ሙሉ በሙሉ installation ኑ ሰርተን ወደ የተሻለ ሂደት ስራ እንዲኖር ይጠበቃል። በዚህም ላይ የከተማ አስተዳደሩንም የወረዳ አስተዳደሩንም በአካል ቁጭ ብለን በማነጋገር ድጋፍ እንደሚያደርጉልን ቃል የገቡልን ሂደት አለ። በተጨማሪ የመማሪያ ክላሶቹ በተለይ የተወሰኑት የድሮ ስለሆኑ ሙሉ እድሳት ቢደረግላቸው እዚህ ላይ የከተማ አስተዳደሩ ወረዳው እጁን አስገብቶ ጣልቃ አስገብቶ የተሻለ ስራ እንሰራለን የሚል ቃል ገብተውልናል። ለ2015 ማለት ነው። እነዛ እድሳቶች ቢታደሱ ጥሩ የሆነ የመማር ማስተማር ሂደት ማከናወን ይቻላል የሚለውን ማስቀመጥ እፈልጋለሁ። በተጨማሪ ዋናው ሌላው ችግር የትምህርት ቤት የሰው ኃይል አለማሟላት ችግሮች አሉ። በተለይ ገንዘብ ያዥ፣ ጸሐፊ ከ2011 አካባቢ ጀምሮ በተደጋጋሚ ለወረዳ ሪፖርት እናደርጋለን። እነዛም ስላልተቀረፉ የወረዳው መንግስት በተለይ ትምህርት ጽሕፈት ቤትም ከወረዳው ጋር በመሆን ጊዜያዊም ቢሆን በተለይ ጸሐፊ የጠፋው ገንዘብ ያዥና ግዢ ማነው ገንዘብ ያዥና ጸሐፊ በአንድ ስለሆነ ያንን ሰዎች ደፍሮ ላለመግባት ስለሚፈሩ ስለሆነ አልገቡልንም። ስለዚህ መፍትሄ ተቀምጦለት ጸሐፊ ቢመደብ፣ ምክንያቱም ጸሐፊ የለም ማለት ትምህርት ቤት ላይ የመማር ማስተማሩ ሂደት ችግር ያጋጥማል ማለት ነው። Worksheet ኦች፣ ሌሎች አጋዥ ጽሁፎች፣ even የተለያዩ ፈተናዎች ጭምር ጸሐፊዎች ቢኖሩ በአግባቡ ቢጻፍና ለተማሪዎች ለእያንዳንዳቸው print እየተደረገ ቢሰጥ ልጆች ያን እያነበቡ እየተገነዘቡ ብዙ ነገር መስራት ይችላሉ። ካልሆነ ግን ይህንን የመማር ማስተማሩን ሂደት 100% ማስኬድ ይከብዳል እና ጸሐፊ ቁልፍ ጉዳይ ስለሆነ እኛም መምህራን እያስቸገርን ምክትሎች እኔ ጭምር በየዓመቱ መከራችን እያየን እያስኬድን ያለንበት ሂደት አለና ይሄ ቢታሰብበት የሚለው ጥበቃ ሰኔ ላይ ለቋል። አሁን የ2013 ለቀቀ። በዛ አመት ከቆየ በኋላ ሌላ ተተካ። ወር ሳይሰራ ደግሞ ያኛው ሌላኛው ጥበቃ ሲለቅ ፈጥኖ የመተካት ችግር አለ። በጀት እያሉ የተወሰነ የሚዘገዩበት ሂደት የተወሰነ ብቻ ሳይሆን በጣም የሚዘገዩበት ሂደት አለ። አሁንም አንድ ጥበቃ የለም፣ ሶስት ጥበቃ ብቻ ነው ያሉት እና የሰው ኃይል ማሟላት ላይ ትልቅ ችግሮች አሉ። እነዚህ መቀረፍ አለባቸው የሚል ሀሳብ አለኝ። ሌሎች መምህራን አካባቢ ላይ ይተካል። ነገር ግን ፈጥኖ የመተካት ስራዎች ቢሰሩ ጥሩ የሆነ የመማር ማስተማር ሂደት ማከናወን ይቻላል። የመልካም አስተዳደር ችግሮች እንዳይፈጠሩ ያደርጋል። ተግባብቶ ስራዎችን በቅንነት በታማኝነት የመስራት ሂደት እያጎለበቱ ማስኬድ ይቻላል የሚል ሀሳብ ነው ያለኝ።
እሺ፣ ይህም ማለት እንደው ተቋሙን ወይም ትምህርት ቤቱን ማግኘት የሚፈልጉ ሰዎች ቢኖሩ የስልክ ቁጥር የተቋሙን ወይም ያንተን ካለው ሁለቱንም ብትነግረኝ።
የትምህርት ቤቱን በተለያዩ ጉዳዮች ማግኘት ከተፈለገ የትምህርት ቤቱ ስልክ ቁጥር 09 033 226 0160 ላይ ወይም 0912 87 81 75 ላይ በመደወል ማግኘት ይችላሉ።
እሺ፣ እናመሰግናለን።
አመሰግናለሁ።
ሌላ የቆመ ወላጅ ያለው።
አንዱ ቢያገኝ አንዱ ባጣ። ተስፋዬ አንተ ቢኒያም። አየህ እጥረት ይኖራል።
አንተ ጋር የመጽሐፍ አይፈራም።
የትምህርት ቤት ፋይል
እዛ
ቢላውን። ሌላ።